ሰላም ለኪ ዘንሰግድ ንብለኪ ማርያም እምነ።
ጸሎተ ፈትቶ።
ጸሎተ ፈትቶ የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ሥጋው ክቡር ደሙ በሚቆረስበት ጊዜ የሚጸለይ ጸሎት ይህ ነው። ዲያቆኑ ሶስት አኮቴት በመሶበ ወርቅ አድርጎ ያመጣለታል። ካህኑ ከሶስቱ አንዱን መርጦ ይወስደዋል። ሰራዩ ካህንና ንፍቁ ካህን ውስጥ ለውስጥ ይቀባበሉታል። ከሶስቱ አንዱን መርጦ መውሰዱ ከሶስቱ ቅዱስ አንዱ ቅዱስ፣ ከሶስቱ አካላት አንዱ አካላት ኢየሱስ ክርስቶስ ሰው መሆኑ መስዋዕት ሆኖ መቅረቡ ውስጥ ለውስጥ መቀባበላቸው ከሐና ወደ ቀያፋ፣ ከቀያፋ ወደ አና፣ ከሄሮድስ ወደ ጲላጦስ፣ ከጲላጦስ ወደ ሄሮድስ የመመላለሱ። በዚህን ጊዜ ካህኑ ከታች ወደ ላይ ይቆርሰዋል፣ ከታች ወደ ላይ ይወጣል፣ ከቀኝ ወደ ግራ፣ ከግራ ወደ ቀኝ ዙሪያውን ይፈትተዋል። ይህም ምሳሌ ነው። ከላይ ወደ ታች እየቆረሰ መውረዱ አምላክ ሰው የመሆኑ፣ ከታች ወደ ላይ እየቆረሰ መውጣቱ ሰው አምላክ የመሆኑ፣ ከላይ አንድም ከላይ ወደ ታች እየቆረሰ መውረዱ የቃል ርደት፣ ከታች ወደ ላይ መውጣቱ የሥጋ ዕርገት፣ ከቀኝ ወደ ግራ ከግራ ወደ ቀኝ ማለቱ ከናዝሬት ወደ ገሊላ ከገሊላ ወደ ናዝሬት እየተመላለሰ ማደጉ፣ ዙሪያውን መቁረሱ ዙሪያውን መፈተቱ ይህንን ዓለም 3 ዓመት ከ3 ወር ዞሮ የማስተማሩ ምሳሌ ነው። አንድም የላይኛውን ወደ ታች የታችኛውን ወደ ላይ ቦታ ያቀያይረዋል። የቀኙን ወደ ግራ የግራውን ወደ ቀኝ ያደርገዋል። ይህም ምሳሌ ነው። የላይኛውን ወደ ታች ማውረዱ ዲያብሎስን ከክብሩ ከማዕረጉ የማዋረዱ፣ በዲያብሎ የታችኛውን ወደ ላይ ማውጣቱ በዲያብሎስ ቦታ አዳምን ማስገባቱ፣ አንድም ከላይ ወደ ታች ማውረዱ አዳምን ከክብሩ ከማዕረጉ ከገነት ማውጣቱ፣ ከታች ወደ ላይ ማረጉ 5500 ዘመን ሲፈጸም አዳምን ወደ ገነት መመለሱ፣ የቀኙን ወደ ግራ የግራውን ወደ ቀኝ ማረጉ ኃያል መለኮት ደካማ ስጋን ደካማ ስጋ ኃያል መለኮትን የመዋሃዱ ምሳሌ ነውና እንዲህ አለ።
ይካ።
ይበል ካህን።
እግዚአብሔር ገባሬ ኩሉ።
እግዚአብሔር ገባሬ ኩሉ 20ውን ዓለማት 22ቱን ስነ ፍጥረታት የፈጠረ እግዚአብሔር ሙሴ በዘፍጥረት ቆጥሮ ዘርዝሮ ሰፍሮ በዚህ ቀን ይህንን ፈጠረ ያለውን አባ ሕርያቆስ እንደ ሸማ ጠቅሎ እንደ ወርቅ አንከብሎ ኩሉ በማለት ተናገረው።
ወጣኔ ኩሉ።
ወጣኔ ኩሉ በቸርነቱ የጀመረ
ወፈጻሜ ኩሉ።
በቸርነቱ የጨረሰ አንድም በስራውን በጽንስ የጀመረ በልደት የጨረሰ አንድም ስራውን በልደት የጀመረ
ወጣኔ ኩሉ። ወፈጻሜ ኩሉ። ወጣኔ ኩሉ። ወፈጻሜ ኩሉ።
በስቅለት የጨረሰ አንድም በስቅለት የጀመረ በትንሣኤ የጨረሰ አንድም በትንሣኤ የጀመረ በዕርገት የጨረሰ
ወጣኔ ኩሉ። ወፈጻሜ ኩሉ። ወጣኔ ኩሉ። ወፈጻሜ ኩሉ። አሃዜ ኩሉ።
ሁሉን እንደ ጥላ ድባብ ዘርግቶ የያዘ እንደ ጽና እንደ እንቁላል በመሃል እጁ የጨበጠ
ወጸባጤ ኩሉ።
ሁሉን የጨበጠ
ዘሎቱ ይሰግዱ መላእክት ወሊቃነ መላእክት መናብርት ወስልጣናት አጋእዝት ወኃይላት።
የማዕርግ የክብር የነገድ ስም ነው። ጳጳስ፣ ሊቀ ጳጳስ፣ ኤጲስቆጶስ እንደማለት ያለ ነው። መላእክት፣ ሊቃነ መላእክት፣ መናብርት፣ ስልጣናት፣ ኃይላት የሚሰግዱልህ የሚገዙልህ።
ፀሐይ ወወርኅ ወከዋክብት።
ፀሐይ፣ ጨረቃ፣ ከዋክብት የሚሰግዱልህ እነሱን በወደደ መልኩ ይሰግዱልህ። አንድም ፀሐይ ጨረቃን ከዋክብትን የፈጠርክ እያሉ ይሰግዱለታል፣ ያመሰግኑታልና እንዲህ አለ።
ወኩሉ ድርገታት።
ሁሉም አንድ ሆነው በሰማይ ፀሐይ፣ ጨረቃ፣ ከዋክብት፣ መላእክት፣ በምድር ደቂቀ አዳም ሁሉም የሚሰግዱልህ ድርገታት አለ። ቄሶች ድርገት ወረዱ ሲባል ሕዝቡ ካህኑ አንድ ሆኖ ሥጋውን ይቀበላሉና እንዲህ አለ።
እስመ እሙንቱ ቅኑያቱ።
የእሱ ፍጥረቶቹ ናቸውና።
ወምልክናሁ።
የእሱ ግዛቶቹ ናቸውና።
ወግዝአት ሎቱ።
ርስቱ ጉልቱ ናቸውና።
እንዘ ባዕል ውእቱ በኵሉ አንደየ ርእሶ እምኵሉ።
በባሕርዩ ባለጸጋ ሆኖ ሳለ ራሱን ዝቅ አደረገ፣ ድሃ ተባለ። አንድም የማይራብ መለኮት የማይጠማ መለኮት የሚራብ የሚጠማ ሥጋን ተዋሃደ። አንድም የማይሞት የማይታመም መለኮት የሚታመም የሚሞት ሥጋን ተዋሃደ።
ፍቅር ሰሐቦ ለወልድ ኃያል እመንበሩ።
ፍቅር ሳቦ ለወልድ፣ ወልድን ፍቅር ከሰማይ ወደ ምድር ሳበው። አንድም ከልዑል ዙፋኑ ጎትቶ አወረደው።
ወአብጽሖ እስከ ለሞት።
እስከ ለሞትም አደረሰው።
ኦ ላህም ዘኢይትኄየል በቀርኑ ለእለ ይስሕብዎ።
ለሚስቡት ለሚጎትቱት በቀንዱ የማይበረታታ እንደምን ያለ ላህም ነው! ለዚህ እንደምን ያለ ነው! ለዚህም አንክሮ ይገባል።
ወያጸንን ክሳዶ ለእለ ይጠብሕዎ።
ለሚያርዱት ለሚያወራርዱት አንገቱን ዘንበል አድርጎ የሚሰጥ በሬ እንደምን ያለ ነው! ላህም ጌታ ይስሕብዎ ሳቢዎች አይሁድ ቀርን ስልጣኑ በስልጣኑ ማጥፋት መግደል እየቻለ ዝም ብሎ በደል ሲፈጽሙበት፣ ልብሱን ሲገፉት፣ ምራቅ ሲተፉበት ዝም ማለቱ ነውና እንደምን ያለ ረቂቅ ነው አለ።
ኦ በግዕ ዘኢይነብብ በቅድመ ዘይቀርጾ።
ጸጉሩን ሲሸልቱት ዝም የሚል በግ እንደምን ያለ ነው! ከሌሊት ቁር፣ ከሌሊት ሐሩር፣ ከቀን ሐሩር የምከላከልበት ነው ተውኝ ሳይል ዝም ያለ በግ እንደምን ያለ ነው! ጌታም ሲገርፉት ሲገፉት መከራ ሲያደርሱበት በምን ዕዳዬ በምን ፍዳዬ በምን መከራ ያላለምና እንዲህ አለ።
ኦ ትዕግሥት ዘኢከሠተ አፉሁ በሕማሙ በቅድመ እለ ይረግዝዎ።
ኦ ትዕግሥት ዘኢከሠተ አፉሁ፣ በሚወጉት በሚስማር በሚቸነክሩት መከራ በሚያደርሱበት የማይናገር ትዕግስት እንደምን ያለ ነው! ለዚህ አንክሮ ይገባል።
ኦ ኅብስት ዘወፅአ እመዝገብ ዘተሣየጠ ዮሴፍ።
ዮሴፍ ከተወዳጃት የተገኘ ኅብስት እንደምን ያለ ነው!
ወረከበ በውስቴታ ባሕርየ ዕንቈ ክቡረ።
በውስጧም ዕንቁን ያገኘባት።
ኦ ጽዋዕ ዘወፅአ እምጽርሕ ዘኢቦአ ውስቴታ ብእሲ።
ሰው ካልገባባት ካልተገኘባት አዳራሽ የተገኘ ጽዋ እንደምን ያለ ነው!
ኦ ዝንቱ ትእምርተ መስቀል ዘተፈልጠ እምዝንቱ ኅብስት እንዘ ኢኮነ ፍሉጠ ወኢብዑደ።
ሳይለይ የተለየ ይህ ትእምርተ መስቀል ከሥጋው ከኅብስቱ የተለየ አይደለም።
አላ አርአያሁ ወጣዕሙ ወልምላሜሁ አሐዱ ውእቱ።
አርአያሁ ወልምላሜሁ መዓዛው ልዝብነቱ የተለየ አይደለም።
ወከመ ኢኮነ ፍሉጠ ወኢብዑደ መለኮቱ እምትስብእቱ።
ትስብእቱ ከመለኮቱ መለኮቱ ከትስብእቱ እንዳልተለየ ትእምርተ መስቀሉም ከኅብስቱ ኅብስቱ ከመስቀሉ የተለየ አይደለም።
ወከማሁ ኢኮነ ፍሉጠ ወኢብዑደ ዝንቱ ትእምርተ መስቀል እምዝንቱ ኅብስት።
ትእምርተ መስቀሉም ከኅብስቱ የተለየ አይደለም።
ወከማሁ ይደመር ዕበይከ በትሕትናነ ወትሕትናከ በዕበይከ አንተ አኃዜ ዓለም እግዚአብሔር አምላክነ።
ዓለምን ፈጥረህ ዓለምን የምትገዛ እግዚአብሔር አምላካችን ልዕልና በትሕትና በባሕሪ ትሕትናችን ልዑል ባሕሪ በንዑስ ባሕሪያችን አንድ ይሁን።
ይዲ።
ይበል ዲያቆን።
ጸልዩ።
ጸልዩ፣ እግዚአብሔርን ለምኑ ይበል። ይበሉ ሕዝብ።
አቡነ ዘበሰማያት።
አባታችን ሆይ በሰማያት የምትኖር እያሉ እግዚአብሔርን ይለምኑ።
ይካ።
ይበል ካህን።
ንስማዕ እንከ ዘንተ ቃለ እስከ እስትንፋስ ደኃሪት።
ይህንን ቃል እስከ ቃል እቅታ እስከ ዕለተ ሞት ድረስ እንስማ።
በዘባቲ ንሰከይ።
በሚፈረድብን ገንዘብ ይፈረድብናልና እንዳይፈረድብን ይህንን ቃል እንስማ።
ወበዘባቲ ንትኴነን።
በሚፈረድብን ገንዘብ ይፈረድብናልና እንዳይፈረድብን ይህንን ቃል እንስማ።
ወበዘባቲ ንትመሃር።
ይቅር በምንባልበት ገንዘብ ይቅር እንባላለንና ይቅር እንድንባል ይህንን ቃል እስከ ቃል ሕቅታ እስከ ዕለተ ሞት እንስማ።
በከመ መጽአ ወልድ እምሰማየ ሰማያት ለኰንኖ ወለምሕረት።
ጌታችን መድኃኒታችን ኢየሱስ ክርስቶስ በዕለተ ምጽአት በኃጥአን ሊፈርድባቸው ለጻድቃን ሊፈርድላቸው እንደሚመጣ ሁሉ።
ወከማሁ ዝንቱ ኅብስት መስክይ ውእቱ።
ይህም ኅብስት ፈራጅ ነው፣ ከሳሽ ወቃሽ ነው።
ወመኰንን ውእቱ።
ፈራጅ ነው።
ወመሐሪ ውእቱ።
ይቅር ባይ ነው።
እምዝንቱ ቃል መደንግፅ ትፍራህ ነፍስ።
ከዚህ ቃል የተነሳ ነፍስ ትፍራ።
ወይርዐድ መለያልይ።
ይርዐዱ ሲል ነው። አፋዊ ሕዋሳት ይንቀጥቀጡ።
ወይሰበር አናቅጸ ልብ ዘውስጥ።
የውስጣዊ ሕዋሳት ይንቀጥቀጡ።
ናሁ ተፈተተ ዝንቱ ኅብስት መለኮታዊ።
ነፍስ የተለየው መለኮት የተዋሃደው እነሆ ኅብስቱ ተዘጋጀ።
ወናሁ ተደለወ ዝንቱ ጽዋዕ ማሕየዊ።
ሕይወት መድኃኒት የሚሆን በረከትን የሚያድል ጽዋ ተዘጋጀ።
ይምጻእ ዘይነሥእ።
ነጽቻለሁ፣ በቅቻለሁ፣ ንስሐ ገብቻለሁ የሚል ለመቀበል ይምጣ።
መቅድመ ሕቱ ርእሰክሙ።
አስቀድማችሁ ሥጋውን ከመቀበላችሁ ደሙን ከመጠጣታችሁ ራሳችሁን መርምሩ። በምን ቢሉ በሕሊና በመጽሐፍ በመምህር መመርመር አለና።
ወአንጽሑ ነፍስተክሙ።
ነፍስተክሙ ሰውነታችሁን ከኃጢአት ከርኩሰት ከቂም ከበቀል ከተንኮል አንጹ።
እመቦ ዘኢኮነ ንጹሐ ይትገሐሥ።
ንጹሕ ያልሆነ ከሥጋ ወደሙ ይራቅ።
እመቦ ዘወድቀ በኃጢአት ኢይርሳዕ እስመ ዘኢይትረሳዕ።
በኃጢአት የወደቀ በበደል የደቀቀ ኃጢአቱን ከመናዘዝ አይርሳ። አንዱም ኃጢአቱን የማይረሳ በክብር አይረሳምና።
እመቦ ዘያስተቃልል ዘንተ ቁርባነ ኢይቅረብ አላ ይትከላእ።
ይህንን ቁርባን የሚያቃልል አይቅረብ፣ ይከልከል።
አኮ በክ በከመ ትሬእይዎ ለዝንቱ ኅብስት በከመ ኅብስት ምድራዊ።
አኮ በክ በከመ ትሬእይዎ፣ ይህንን የምታዩት ኅብስት ምድራዊ አይደለ፣ መለኮት የተዋሃደው እሳተ መለኮት ነው እንጂ።
አላ እሳተ መለኮት ውእቱ።
እሳተ መለኮት ባሕርየ መለኮት ነው እንጂ።
አይ አፍ ዘይትፈዐም ዘንተ ኅብስተ።
ይህንን ኅብስት መቀበል የሚቻለው አፍ እንደምን ያለ ነው?
ወአይ አስናን ዘያሐይክ ዘንተ ኅብስተ።
ይህንን ኅብስት ማላመጥ የሚቻለው ጥርስ እንደምን ያለ ነው?
ወአይ ከርሥ ዘያገምር ዘንተ ኅብስተ።
ይህንን ኅብስት መወሰን የሚቻለው ሆድ እንደምን ያለ ነው?
ወይእዜኒ ንበል በከመ ምሕረትከ አምላክነ ወአኮ በከመ አበሳነ።
ዛሬ እንዲህ እያልን እንደ ኃጢአታችን ክፋት፣ እንደ ኃጢአታችን ብዛት፣ እንደ ሰውነታችን ክፋት ሳይሆን እንደ ምሕረትህ እንደ ቸርነትህ ይቅር በለን እያልን ዛሬ እናመስግነው። ይበል ሕዝብ።
በከመ ምሕረትከ።
ሕዝቡም እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ሳይሆን እንደ ምሕረትህ እንደ ቸርነትህ ይቅር በለን ማረን እራራልን ይበሉ። ይበሉ ሕዝብ።
በከመ ተባርዮ።
እየተፈራረቁ ካህኑ ሲል ሕዝቡ እየተቀበለ ይበሉ።
ሰራዊተ መላእክቲሁ ለመድኃኔ ዓለም ይቀውሙ ቅድሜሁ ለመድኃኔ ዓለም።
የመድኃኔ ዓለም ሰራዊተ መላእክት በመድኃኔ ዓለም ፊት ይቆማሉ።
ወይኬልልዎ ለመድኃኔ ዓለም።
ቆመው በፊቱ ያመሰግናሉ፣ እያመሰገኑም በፊቱ ይቆማሉ።
ሥጋሁ ወደሙ ለመድኃኔ ዓለም።
የመድኃኔ ዓለም ሥጋውን ደሙን ከበው ዙሪያውን ይቆማሉ።
ወንብጻሕ ቅድመ ገጹ ለመድኃኔ ዓለም።
የመድኃኔ ዓለም ሰራዊተ መላእክት ሊቃነ መላእክት በፊቱ ቆመው እንዳመሰገኑት እኛም በፊቱ ቆመን እናመስግነው፣ ቆመን እንስገድለት።
በአሚነ ዚአሁ ለክርስቶስ ንገኒ።
ክርስቶስን በማመን ጸንተን ለክርስቶስ እንገዛ። አንድም ቅዱስ ያሬድ በአሚነ ዚአሃ ለማርያም ንገኒ ይላል። እመቤታችን የመድኃኔ ዓለም እናት መሆኗን አምነን እናክብራት፣ ከፍ ከፍ እናድርጋት፣ እንገዛላት።
ይዲ።
ይበል ዲያቆን።
አርኅዉ ኆኃተ መኳንንት።
መኳንንት የልባችሁን በሮች ክፈቱ ይበል።
ይዲ።
ይበል ዲያቆን።
እለ ትቀውሙ አትሕቱ ርእሰክሙ።
የቆማችሁ ርዕሰ ልቡናችሁን ዝቅ ዝቅ አድርጉ። ከትዕቢት በትሕትና ራሳችሁን ዝቅ ዝቅ አድርጉ። እንዘ ትቀውሙ ይላል። ቆማችሁ ያላችሁ ራሰ ዝቅ ዝቅ አድርጉ ይበል። ይበል ካህን።
ለከ እግዚኦ ለገባሬ ኵሉ ዘኢያስተርኢ።
ይሄ ጉባኤ ነው። ይቆየን።
ሰላም ለኪ